ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን የቢላልም ሀገር የነነጃ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አባቴ ወደ አኼራ ሄዷል፣ ግን እሱን ሳስብ ሁልጊዜ አለቅሳለሁ። በቃ መሶበር አለብኝ ብዬ ባስብም አልቻልኩም። በማልቀሴ ምክንያት አባዬ ይቀጣል ወይ ትላለች። በመጀመሪያ አባትሽን አላህ ይማረው፣ አላህ ቀብሩን ያስፋለት፣ ኃጢአቱን ሁሉ ይማርለትና የጀነተል ፊርደውስ ያድርገው። ሌላው ነገር ለሞቱ ቤተሰቦቻችሁ ማልቀስ አይደለም የሚጠቅማቸው፣ ለእነርሱ የሚደርስ መልካም ስራ አለ እናንተ ብትሰሩላቸው ማለት ነው። እነዚያ ላይ ትኩረት አድርጉ። ያ ነው እነሱን ቀብራቸው ውስጥ ተጠቃሚ የሚያደርጋቸው። ማልቀሳችሁ አይጠቅማቸውም። ግልጽ ነው አይደለ? እነዚያ የሚጠቅሟቸው ስራዎች አምስት አይነት ናቸው። አንደኛ ዱዓ፣ ለሞተ ሰው ከምንም ነገር በላይ የምትውሉለት ውለታ ቢኖር ዱዓ ማድረግ። ግልጽ ነው። ዱዓ አድርጉለት። ሁለተኛ እስትግፋር፣ ለኃጢአቱ ምህረትን መማፀን፣ ጌታዬ ሆይ የአባዬን ኃጢአት ማርለት መማፀን። ይህ ነገር ጀነት ላይ ሁሉ ደረጃውን ከፍ ያደርግለታል። ግልጽ ነው። ሶስተኛ ደግሞ ሰደቃ መስጠት፣ በቻላችሁት አቅም 1 ብር 2 ብር ሊሆን ይችላል። በምትችሉት አቅም ሰደቃ ስጡለት ለአባዬ ብላችሁ ነይታችሁ። ሌላው ደግሞ ሐጅ ያላደረገ ከሆነ ሐጅ አድርጉለት። ሌላ ደግሞ አምስተኛ ዑምራ። እነዚህ አምስት ነገራቶች ይህ እንጂ የሚጠቅማቸው የእናንተ ማልቀስ ምንም አይፈይዳቸውም፣ አይጠቅማቸውም፣ ቢጎዳቸው እንጂ እንዳውም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ إن الميت ليعذب ببكاء أهله አሉ። የሞተ ሰው በህይወት ባሉ ሰዎች ለቅሶ ይቀጣል ብለዋል። ግልጽ ነው አይደለ? إن الميت ليعذب ببكاء أهله፣ የሞተ ሰው በቤተሰቦቹ ለቅሶ ይቀጣል ብለዋል። ያ ማለት በህይወት ያሉ ቤተሰቦቹ በሚያለቅሱ ጊዜ ቀብር ውስጥ ይቀጣል። ይቀጣል ማለት ምን ማለት ነው? ያንን የነሱ ለቅሶ በእርሱ ምክንያት እያዘኑ እንደሆነ ልባቸው እንደተጎዳ እንዲደርሰው ይደረጋል። አላህ እንዲደርሰው ያደርግና በዚያ ምክንያት እሱ ይሳቀቃል። ግልጽ ነው አይደለ? ይህ እንጂ ቅጣት ሌላ የእሳት ቅጣት ምናምን ለማለት አይደለም። ግልጽ ነው አይደለ? ሰው ባልሰራው ኃጢአት አይቀጣም። ያን እንዲያውቅ ይደረጋል። የዛኔ እሱ ይረበሻል። ልክ ለምሳሌ እናንተ ኢትዮጵያ ሆናችሁ እናትና አባቶቻችሁ ሌላ ሀገር ቢሆኑ የእናንተን ጉዳት ሲሰሙ ልባቸው ይሳቀቃል፣ ልጆቻችን ተጎዱብን እያሉ። ልክ እንደዚያው እሱም የእናንተ ማልቀስ እዚያ ቀብር ውስጥ እንዲደርሰው ይደረግና እንዲጨናነቅ ይሆንባቸዋል። ስለዚህ አታልቅሱ። ይሄን ነው ነቢያችን ይቀጣል ያሉት እንጂ ሌላ የቀብር ቅጣት ምናምን ለማለት አይደለም። ስለዚህ ትኩረታችሁ ምን ላይ ይሁን? እርሱን ቀብር ውስጥ የሚጠቅመው ነገር፣ ጀነት ውስጥ ከፍ የሚያደርግለት ደረጃውን። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ብለዋል፣ إن الميت يعني إن الرجل لترفع له درجته في الجنة فيقول من أين لي هذا يا رب فيقال هذا باستغفار ولدك لك። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው ጀነት ላይ ደረጃው ከፍ ይደረግለታል። ከዚያ ይህን በምን አገኘሁት ብሎ ሲጠይቅ ይህማ ልጅህ ለአንተ ባደረገልህ እስትግፋር፣ ዱዓ፣ ሰደቃ ነው ይባላል። ስለዚህ እናንተ ዱዓ፣ ሰደቃ፣ እስትግፋር አድርጉለት እንጂ አታልቅሱ። ሰላም አለይኩም። አሰላሙ አለይኩም ወረሕመቱላህ። እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? የግመል ስጋ መብላት ውዱ ያስፈታል ወይንስ አያስፈታም ትላለች። ያስፈታል። ነቢያችን ሰለላሁ ዐለይሂ ወሰለም ይህን አስመልክተው ሐዲስ ላይ እንዲህ ብለዋል፣ ተወደኡ ሚን ለሕሚ ኢብል፣ ከግመል ስጋ ውዱ አድርጉ። ይህ ማለት የግመል ስጋ ከበላችሁ ውዱ አድርጉ ማለት ነው። ከዚህ ምን እንረዳለን? ውዱ ያስፈታል። ስለዚህ የግመል ስጋ የበላ ሰው ውዱ ማድረግ አለበት ማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? እሺ ብታረግዝ ልጁን ማስወረድ ትችላለች ነፍስ ሳይዘራበት ይላል። ባለፈው ስለተደፈረች ልጅ በተመለከተ የሰጠሁት መልስ ነበር። የተደፈረች ልጅ ምንም አይነት ወንጀል የለባትም። ምክንያቱም ተገዳ ስለሆነ፣ ወዳ ቢሆን ኖሮ ኃጢአተኛ ትሆናለች፣ ወንጀለኛ ትሆናለች ብዬ ነበር። እዚያ ላይ የጠየቀው ጥያቄ ነው ወንድማችን ምን ይላል? ብታረግዝስ ተደፍራ ልጁን ማስወረድ ትችላለች ወይ አትችልም ይላል። ነፍስ ካልተዘራበት ማስወረድ ትችላለች። ነፍስ የሚዘራበት ደግሞ አንድ ልጅ፣ አንድ የተረገዘ ልጅ መቼ ነው? በ120 ቀኑ፣ ያ ማለት በ4 ወሩ ማለት ነው። ልክ 4 ወር እርጉዝና ላይ ስትሆን ልጅቱ ነፍስ ይዘራበታል ከዚያ በኋላ፣ ግልጽ ነው። ስለዚህ ያ 4 ወር ከመድረሱ በፊት፣ ከተደፈረችበት ጊዜ ጀምሮ ማለት ነው። 4 ወር ከመድረሱ በፊት እስካለው ድረስ ማስወረድ ትችላለች። ከዚያ በኋላ ከሆነ ግን አይቻልም።
ማስወረድ አይቻልም። ምክንያቱም ነፍስ ተዘራበት፣ የሰው ልጅ ሆነ ኸላስ፣ በአንድ ምክንያት ካልሆነ በስተቀር። ያም ምንድን ነው? ልጅቱ ብትወልድ ልጁን ትሞታለች ከተባለ የዛኔ ማስወረድ ይቻላል፣ በዚህ ምክንያት ብቻ። ካልሆነ ግን ፈጽሞ ነፍስ የተዘራበትን ልጅ ማስወረድ አይቻልም። ልክ በህይወት ያለን ሰው የመግደል ያክል ነው። ለዚያም ነው አላህ ስብሐነሁ ወተዓላ ስለ ማስወረድ ሲናገር ምን አለ ቁርአን ላይ? ወላ ተቅትሉ አውላደኩም ይላል። ልጆቻችሁን አትግደሏቸው ይላል። ይህ ማለት ነፍስ የተዘራበትን ልጅ አታስወርዱ እንደማለት ነው። ምክንያቱም ልጅ ሆነ ኸላስ፣ ነፍስ ተዘራበት፣ የሰው ልጅ ሆኗል። እና ይህ 4 ወር ከመድረሱ በፊት እስካለው ጊዜ ድረስ የተደፈረች ልጅ ማስወረድ ትችላለች ማለት ነው። አሰላሙ አለይኩም ወረሕመቱላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? የሰውነት ፀጉርን ማንሳት ይፈቀዳል ወይንስ አይፈቀድም ይላል። የሰውነት ላይ ፀጉር ለሶስት ይከፈላሉ። ልብ ብላችሁ ስሙ። አንደኛ ማንሳት ግዴታ የሆኑ የፀጉር አይነቶች፣ ሁለተኛ ማንሳት ክልክል የሆኑ ሐራም የሆኑ የፀጉር አይነቶች፣ ሶስተኛ ከፈለግን ማንሳት ከፈለግን መተው ምርጫችን የሆኑ የፀጉር አይነቶች። ከመጀመሪያውን ጀምር። ማንሳት ግዴታ የሆኑ የፀጉር አይነቶች፣ ልናነሳቸው ከሰውነታችን ላይ ግዴታ የሆኑ የፀጉር አይነቶች የት የቶቹ ናቸው? የብትብቻ ፀጉርና የብልት ላይ ፀጉር። እነዚህ ሁለቱ ሊነሱ ይገባል። ማሳደግ አይቻልም በፍጹም። ጊዜ ገደብ አላቸው። አዎ። ምን ያክል ነው? 40 ቀን። በየ40 ቀኑ ልናስወግዳቸው ይገባል ከሰውነታችን ላይ። ከ40 ቀን ማለፍ የለበትም። ከዚያ በታችስ መቁረጥ ይቻላል። በ30 ቀን፣ በ20 ቀን ትችላላችሁ እንደፈለጋችሁ። ነገር ግን ከ40 ቀን ማለፍ የለበትም በፍጹም። ይህ ልታውቁ ይገባል። ሌላኛው ደግሞ ከሰውነታችን የፀጉር ክፍል ልንተወው ግዴታ የሆነ የፀጉር አይነት መቁረጥ የማይፈቀድ በፍጹም፣ እርሱም ምንድን ነው? ጺም እና ቅንድብ። እነዚህ ሁለቱ ልናነሳቸው ልናስወግዳቸው አይገባም። ግልጽ ነው አይደለ? ጺም የሚለው ወንድ ልጅ ማለት ነው። ወንድ ልጅ ጺሙን ሊያስወግድ አይገባም በፍጹም። ለሴት ልጅ ግን ከበቀለባት አንዳንድ ሴቶች በአጋጣሚ ሊበቅል ይችላል፣ እነሱ ማንሳት ይችላሉ። ሁለተኛው ቅንድብ፣ ይህንንም በፍጹም መንካት አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ይህ ልታውቁ ይገባል። ሌላኛው የፀጉር አይነት ደግሞ ከፈለግን ልናስወግደው ከፈለግን ልንተወው ምርጫ የተሰጠን፣ አላህ ስብሐነሁ ወተዓላ፣ ነቢያችን ሰለላሁ ዐለይሂ ወሰለም ይህን ፀጉር አስወግዱት፣ ይህን ደግሞ ተውት ያላሉት የፀጉር አይነት፣ ምንም አይነት ትዕዛዝም ክልከላም ያልወረደበት፣ ግልጽ ነው አይደለ? የትኛው ነው? ከነዚህ ውጭ ያሉ ፀጉሮች ለምሳሌ የደረት ፀጉር ይኖራል። እንዲሁም የእጅ ላይ ፀጉር ሊኖር ይችላል። የእግር ላይ ፀጉር፣ እነዚህ ሁሉ እዚህ ቦታ ላይ የሚበቅሉ ከፈለጋችሁ ማስወገድ ትችላላችሁ፣ ከፈለጋችሁ መተው ትችላላችሁ። አስወግዱት፣ ተውት የሚል ትዕዛዝም ክልከላም ስላልመጣበት ማለት ነው። ግልጽ ነው አይደለ? ኢማሙ አሕመድ የደረቱን ፀጉር ያስወግድ ነበር ምናምን ተብሏል። ነገር ግን ቁርአንም ሐዲስም ላይ ማስረጃ የለውም ይሄ ነገር። ዑለሞች ተጠይቀው ይሄ ምርጫችሁ ነው እንደፈለጋችሁ ብለዋል። ከፈለክ መተው ትችላለህ፣ ከፈለክ ማሳደግ፣ የእጅ የእግር የደረት ምናምን። ሌላው ፀጉር ደግሞ የት ነው? ይህ የቀድሞ ቀመስ የሚባለው ይሄንን ማስወገድም አይቻልም ሙሉ በሙሉ ማሳደግም አይቻልም። እና ታዲያ ምንድን ነው የሚደረገው? ይቀነሳል። ሁሌ ይቀነሳል። ጊዜ ገደብ አለው። አዎ፣ በየ40 ቀኑ ሊቀነስ ይገባል። በየ40 ቀኑ ሊቀነስ ይገባል። አንዳንዱ ሰው ሙሉ በሙሉ ምልጥ ያደርገዋል፣ ስህተት ነው። አንዳንዱ ደግሞ ያሳድገዋል፣ ስህተት ነው። በየ40 ቀኑ መቀነስ አለበት። መቀነስ ይህን ይመስላል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? የጁምዓ ቀን ኢማሙ ኹጥባ እያደረገ በመካከል የነቢያችንን ሰለላሁ ዐለይሂ ወሰለምን ስም ቢያነሳ እኛ ሶለዋት ማውረድ እንችላለን ወይንስ አንችልም ይላል። ድምፃችሁን ዝቅ አድርጋችሁ ሶለዋት ማውረድ ትችላላችሁ፣ እራሳችሁን በሚያሰማ መጠን። ነገር ግን ድምፃችሁን ከፍ አድርጋችሁ ማድረግ አይቻልም። እሺ። እንዲሁም ሌላ ነገር ልጨምርላችሁ። ኢማሙ በአጋጣሚ መጨረሻ ላይ ኹጥባ እያደረገ ሳለ ዱዓ ቢያደርግ አሚን ማለት ትችላላችሁ። ይሄም ልክ እንደ ሶለዋቱ ድምፃችሁን ዝቅ አድርጋችሁ አሚን ማለት ትችላላችሁ። ድምፃችሁን ከፍ ማድረግን አይቻልም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን ፋሲካ ማሻአላህ ጥያቄ ትጠይቃለች። እዚህ ምን ትላለች? እስልምናን ከተቀበልኩ አንድ ዓመቴ ነው፣ አልሐምዱሊላህ። የእኔ ጥያቄ እርጉዝ ሴት ጎንበስ ቀና ማለት ካልቻለች በወንበር ወይንም በኩርሲ ቁጭ ብላ መስገድ ትችላለች ወይንስ አትችልም? ትላለች። ትችላለች። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲት ላይ ምን ብለዋል?
صل قائما فإن لم تستطع فقاعدا فإن لم تستطع فعلى جنب። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ቁመህ ስገድ አሉ። ቁመህ መስገድ የማትችል ከሆንክ ደግሞ ቁጭ ብለህ ስገድ አሉ። ቁጭ ብለህ መስገድ የማትችል ከሆንክ ደግሞ እዚያው ጋደም አልክበት ተኛበት ሁነህ ስገድ አሉ። ስለዚህ ቁማችሁ መስገድ የማትችሉ ከሆነ በእርግዝና ምክንያት እንዲሁም በተለያዩ የህመም ምክንያቶች ቁጭ ብላችሁ መስገድ ትችላላችሁ ማለት ነው። ሰላም አለይኩም ወረሕመቱላሂ ወበረካቱ። አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድማችን፣ እዚህ አንድ ጥያቄ ይጠይቃል። ምን ይላል? አንድ ሙስሊም የነበረ ሰው በእስልምና እየኖረ ባለበት ጊዜ ብዙ መልካም ስራ ሰርቶ ከዚያ በኋላ አላህ ይጠብቀንና ቢከፍር ያ ሰው የሰራው መልካም ስራ እንዴት ነው ይላል። ጥሩ ጥያቄ። አንድ ሰው ሙስሊም ሆኖ ሳለ የአላህ ስብሓነሁ ወተዓላ ውሳኔ ሆነና ከጊዜ በኋላ ከእስልምና ወጣ። ይሄ ሰውዬ ግልጽ ነው አይደለ? ከፈረ። እንደገና መልሶ ቢሰለም መጀመሪያው ሙስሊም በነበረበት ጊዜ ሲሰራው የነበረው መልካም ስራ፣ ሶላቱ፣ ጾሙ፣ መልካም ስራው ሁሉ ይታበስበታል ወይንስ ይያዝለታል? ልብ በሉ። ይሄ ሰውዬ ከእስልምና እንደወጣ ወዲያው ሙቶ በነበረ እንዳለ የሰራው መልካም ስራ መጀመሪያ ሁሉ ታብሶበት ነበር። ነገር ግን መልሶ ከሰለመ አይታበስበትም። ሙቶ በነበር ግን ኸላስ ታብሷል። አላህ ስብሓነሁ ወተዓላ ይህን አስመልክቶ ምን አለ? ومن يرتدد منكم عن دينه فيمت وهو كافر فأولئك حبطت أعمالهم አለ። ከእናንተ ከሙስሊሞች ከሃይማኖቱ ያፈነገጠ የተመለሰ ሙርተድ የሆነ የከፈረ አለ። ከዚያም በኋላ ቢሞት በዚያው እንደከፈረ فأولئك حبطت أعمالهم አለ። እነዚያ ስራቸው ሁሉ ታብሶባቸዋል አለ። ከፍሮ ከዚያ በዚያው ከሞተ ማለት ነው። ገባችሁ አይደለ? ነገር ግን ከተመለሰ እንደገና ከሰለመ ያ የመጀመሪያ መልካም ስራው አይጠፋበትም፣ ይያዝለታል። ሌላ ቦታ ላይ ምን አለ? إن الذين كفروا وماتوا وهم كفار أولئك حبطت أعمالهم አለ። እነዚያ ክደው ከዚያም በኋላ ከሃዲ ሁነው የሞቱ እነዚያ ስራቸው ይታበስባቸዋል አለ። فلن يقبل من أحدهم አለ። ሌላ ቦታ ላይ ከእነርሱ ምንም አይነት አንድ መልካም ስራ አይቀበልላቸውም አለ። አምነው ከዚያ በኋላ ክደው በዚያው ከሞቱ እንደካዱ ማለት ነው። ነገር ግን ከተመለሱ አንተ እንዳልከው ያ የመጀመሪያ ስራቸው ሙስሊም በነበሩበት ጊዜ ሳይከፍሩ በፊት የሰሩት መልካም ስራ ይያዝላቸዋል። እንደከፈሩ ወዲያው ሙተው በነበር ግን እንዳለ ምንም የሚያዝላቸው መልካም ስራ የለም። ምክንያቱም በክህደት ሁሉም ታጥቦባቸዋል፣ ጠፍቶባቸዋል ስራው በዚያው ከሞቱ ማለት ነው። ከሰለሙ ይያዛል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ብቃት ሐበሻን የቢላልን ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን የቢላልን ሀገር የነነ።